ስለዚህ በድርጊት የምናየው ከነስሙ action ነው፣ act ነው የሚለው። ሐዋርያ ስራ ማለት ድርጊት፣ ኢየሱስ ያዘዘው ትእዛዝ በሙሉ የተፈጸመበት ስፍራ ሆኖ እናገኘዋለን። ስለዚህ እውነትን ለመረዳት የፈለገ ሰው ቁልጭ ያለ ነገር መቀበል ይችላል። አይ እኔ ተሳስቼ ከተሳሳቱት ጋር ደግሞ ቀጥላለሁ የሚል ካለ ደግሞ ያው በዚህ አይነት ስህተት ህይወት ውስጥ ይመላለሳል ማለት ነው። ነገር ግን ለእኛ የተገለጠው በመንፈሱ፣ መንፈሱ መጥቶ የገለጠው እውነት ይሄ ነው ለማለት ነው። ሮቤራ፣ ያልተረዳኸው ነገር ካለ ወይ ተጨማሪ ጥያቄ ካለ።
እሺ፣ በጣም አመሰግናለሁ አዳነ። እጅግ ትህትና በተሞላበት መንገድ ነው ጥያቄን ያስተናገድከውና ደግሞ እንግዲህ ሌላ ጊዜ ሌላ ጥያቄ ይዤ እመጣለሁ። ጌታ ኢየሱስ ክርስቶስ ሁላችሁንም ይባርክ። አመሰግናለሁ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ለመግለጥ ነው አብ ወልድ መንፈስ ቅዱስ ያለው እንጂ እነዚህ ወሳኝ የድነት ስሞች አይደለም። በምንድን ነው የምናረጋግጠው? ሐዋርያት ምዕራፍ 4 ቁጥር 12 ላይ እንዲህ አለ። ጨርሻለሁኝ እንዳላሰለች። ሐዋርያ ምዕራፍ 4 ቁጥር 12 ላይ እንዲህ አለ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ። እንግዲህ ከሰዎች አንዱ አበራ ነው፣ አንዱ አዳነ ነው፣ አንዱ ጴጥሮስ ነው፣ አንዱ አምሽ ነው። ሁላችን እዚህ ያለን በሙሉ ከሰማይ በታች ያለን ሰዎች ነን። ከሰማይ በታች ላሉ ሰዎች ደግሞ የተሰጠ ስም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና፣ አብ ብትል አይሆንም፣ ወልድ ብትል አይሆንም፣ ሌላም ብትል አይሆንም። ኢየሱስ ካልክ ብቻ ነው ከኃጢአት ነፃ መሆን የምትችለው። ስለዚህ ማቴዎስ 28 ላይ ኢየሱስ ሊነግረን ያሰበው ኢየሱስ አብና ወልድ መንፈስ ቅዱስ መሆኑን፣ ስሙ የአብ የወልድ የመንፈስ ቅዱስ ስም ኢየሱስ መሆኑን ለኛ ለልጆቹ ለመግለጥ ስለፈለገ ያንን በዮሐንስ ምዕራፍ 15 መሰረት በመንፈሱ ምዕራፍ 2 ቁጥር 1 ላይ ሐዋርያት ላይ የፈሰሰው መንፈስ ይሄንን የኢየሱስ ስም የመዳን ስም እንደሆነ ገለጠ። ከዛ ውጭ መዳን እንደሌለ ተደመደመልን ማለት ነው። ግልጽ ነኝ አበራ? እስቲ mic ህን ክፈት።
እሺ፣ እግዚአብሔር ይስጥልኝ። ጥሩ አድርገህ ነው የገለጽከው። ያ ማለት እንግዲህ ሐዋርያው ጴጥሮስ ያነዛን ሰዎች ሲያጠምቅ የመንፈሳዊ መረዳት አለው ነው እያልከኝ ነው?
ያ ነው፣ መንፈሱ መጥቶ፣ መንፈሱ ከመጣ ስለ እኔ ይመሰክራል ስላለ ያ መንፈስ መጥቶ ነው የአብ የወልድ የመንፈስ ቅዱስ ስም ኢየሱስ መሆኑን የገለጠላቸው ማለት ነው። ይሄ ነው በጥቅልሉ።
እንደ ወንድም አዳኔ ታወራለህ፣ ይቅርታ።
እሺ።
ሉቃስ 24 ላይ ደግሞ አንድ ጊዜ ወደኋላ መለስ ብለን ወንድሜ ሮቤራ ሉቃስ 24ን እናያለን። ወንድሜ አስረድቶታል፣ ግን እንደገና በሌላ መልክ ደግሞ ጌታ ኢየሱስ ያበራልናልና እንደ ቃሉ ሉቃስ 24፣ ሉቃስ 24 የምትቀጥለው ከራሱ ከአዳኔ ጋር ትቀጥላለህ።
አሜን አሜን።
እኔ interruption ለመፍጠርም አይደለም። ሉቃስ ወንጌል ምዕራፍ 24 ከቁጥር እሺ ከ46 ተነስተን ብናነበው ተናጋሪው ኢየሱስ እንደሆነ ግልጽ ነው። ኢየሱስ ምን አላቸው? እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል። እኔ መከራን እቀበላለሁ ማለቱ አይደል? ክርስቶስ መከራን ይቀበላል ማለቱ። አንዴ mic ክፍት አድርገውና።
አበራ mic ን ክፈት። Okay።
ያው ልክ ነህ።
ያ ክርስቶስ መከራን ይቀበላል ሲል እኔ መከራን እቀበላለሁ ማለቱ ነው። እሱ በሶስተኛ መደብ ነጠላ ቁጥር አድርጎ ነው የተጠቀመው። ክርስቶስ መከራን ይቀበላል ሲል እኔ መከራን እቀበላለሁ ማለቱ ነው። በሶስተኛውም ቀን ከሙታን ይነሳል። ማን? ክርስቶስ ኢየሱስ። ኢየሱስ ነው አይደለ? ከሶስተኛው ቀን ከሙታን የሚነሳው።
ትክክል።
በስሙም ሲል የማን ስም ነው ይሄ ቦታ?
በራሱ በጌታ በኢየሱስ ክርስቶስ ስም ማለት ነው።
ተባረክ። በጌታ በኢየሱስ ስም ምንና ምንድን ነው የሚሰበከው በኢየሩሳሌም? በስሙም ይልና ያ ስም ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ አልከኝ አይደል?
አዎ።
ስለዚህ በጌታችን በኢየሱስ ክርስቶስ ስም ምን ይሰበካል አለ? ቁጥር 47 ንስሐና የኃጢአት ስርየት ከየት ጀምሮ? ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ። አስቀድሞ የተጻፈን ኢየሱስ ስለሚያነብ ነው ራሱን በሶስተኛ መደብ አስቀምጦ የተናገረው። ስሙ ማን ነው?
ኢየሱስ።
ኢየሱስ ነው። ይችን ክፍል ሐዋርያት ሥራ ምዕራፍ 2 ላይ ወንድሜ ሲያስረዳ ልባቸው የተነካቸው ምን ተባለ? ሐዋርያት ሥራ ምዕራፍ 2 ላይ፣ ምዕራፍ 2 ከቁጥር 30 ላይ ይችኑ አትርሳ። በስሙ ማለት በጌታችን በኢየሱስ ክርስቶስ ስም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ይሰበካል ይላል ሉቃስ ላይ። ስሙ ታውቋል። ማን ነው? ኢየሱስ ነው ራሱ። እዚህም ስትመጣ ሐዋርያት ሥራ 2 ጴጥሮስም ይላል ሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ የሉቃስን አትርሳ። ንስሐና የኃጢአት ስርየት እዛ ጋር በኢየሱስ ስም ነው ነው ራሱ ኢየሱስ ነው የተናገረው። ኢየሱስ ሲናገር ክርስቶስ መከራን ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙም ሲል በራሱ በኢየሱስ ስም ንስሐና የኃጢአት ስርየት ከየት ይጀምራል አለ? ከኢየሩሳሌም ጀምሮ በአሕዛብ ይሰበካል አለ። ይህ ቃል እየተነገረ ያለው ጴጥሮስም እያወራ ያለው በኢየሩሳሌም ሆኖ ነው። በኢየሩሳሌም ሆኖ ምን አለ ጴጥሮስ? ሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ ንስሐ ግቡ፣ ንስሐ ግቡ፣ እዛም ንስሐ ግቡ አለ። ንስሐና የኃጢአት ስርየት ስለሚል ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ ይላል። ቀጥሎ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ሉቃስ 24 ከቁጥር 47 ላይ የነበረውና ሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ ያለው ልዩነት ምንም የለውም። ንስሐ መግባት፣ የኃጢአት ስርየት በስሙ በኢየሱስ ስም። እዚህም የተባለው ያ ነው፣ እዛም ሲባል የነበረው ያው ነው። ኢየሱስ በሉቃስ 24:47 ላይ በኢየሱስ ስም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ይሰበካል አለ። ጴጥሮስም እዚህ በኢየሩሳሌም ሆኖ ንስሐና የኃጢአት ስርየት በኢየሱስ ስም ነው አለ። ምንም ልዩነት የለውም። ምንም ልዩነት የለውም። በአብ በወልድ በመንፈስ ቅዱስ ስም ማለት ከስም ሁሉ በላይ የሆነው ስም፣ ኃጢአትን የሚያስተሰርየው ስም፣ ወንድሜ እንደተናገረው ያ ስም ኢየሱስ በሉቃስ 24:46 ጀምሮ 46 እና 47 ላይ ኢየሱስ ስሙ ኢየሱስ ራሱ የራሱ ስም እንደሆነ እንደጠቀሰ ሁሉ ጥምቀትም በራሱ በኢየሱስ ስም እንደሆነ ግልጽ ነው ማለት ነው። ይሄ ነው እውነታው። ወንድማችን ተባረክ አዳነ እና ሮቤራ ተባረኩ። ቀጥሉ። ወንድም አዳነ ቀጥል።
እሺ ሮበራ mic ህን ክፈት አድርግና።
Okay፣ ከረበሸ
አዎ okay፣ ይረብሻል።
ምናልባት
Okay፣ አይ ምናልባት ያልተረዳኸውን ነገር ትጠይቀናለህ። አንድ ነገር ወንድም አሙሹ ያለው ላይ ሊጨምርና እዛ በምዕራፍ 10 ላይ ያለው ሐዋርያ ሥራ ምዕራፍ 10 ቁጥር 43 ላይ ሐዋርያ ጴጥሮስ አሁን ወንድም አሙሽ የተናገረውን እንዴት እንደታዘዙ እና እንዴት እንደፈጸሙ በማን ስም ማድረግ እንዳለባቸው ሲመሰክር እናያለን። ለአሕዛቡ ቆርኔሌዎስ ማለት ነው። እና ቁጥር 43 ላይ እንዲህ አለ። ቁጥር 42 ላይ ለአሕዛብም፣ ሐዋርያ ሥራ ምዕራፍ 10 ቁጥር 42፣ ለአሕዛብም እንድንሰብክና በሕያዋንና በሙታን ላይ ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። የታዘዙትን ያደረጉት። አሁን ሰዎች ምን ብሎ ይላሉ? ኢየሱስ ያዘዘውን ትቶ የራሳቸውን ነው የሰሩት። እኛ የኢየሱስን እንቀበላለን፣ የጴጥሮስ ሰው ነውና አንቀበልም። ይጋጫሉ ማለት ከኢየሱስ ጋር ነው የሚጋጩት፣ ከጴጥሮስ ጋር አይደለም። ስለዚህ ምን አለ?
እኛ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ስለዚህ ለዚህ ስም ነው ነቢያት ሁሉ የሚመሰክሩለት። እኛም በዚህ ስም ለሱ በዚህ ስም የኃጢአት ስርየት እንደሚሰጥ እንመሰክር ዘንድ አዘዘን። አየህ፣ ታዘዋል ማለት ነው። ስለዚህ ሐዋርያቶችና በኢየሱስና በሐዋርያት መካከል ምንም አይነት ልዩነት የለም። ምንም confusion የለም። ምንም contradiction የለም። አሁን contradiction ያለው ማን ነው? ሐዋርያቶች ከምድር ላይ ካለቁ በኋላ በመንፈስ ስላልተረዱ ሐዋርያቶች ተሳስተዋል፣ ጴጥሮስ ተሳስቷል የሚል የራሳቸው ድምዳሜ ይዘው ነው ከእግዚአብሔር ጋር የተጋጩት። ዛሬ በዚህ ሚዲያ ሰው ከዚህ ከእግዚአብሔር ጋር መጋጨት ከዚህ አይነት confusion ይውጣና በመንፈስ ወደ ተገለጠው ወደ እግዚአብሔር አሰራር ሕይወት ወደሚገኝበት በተግባር ምድር ላይ የተፈጸመውን ይሄንን ከሐዋርያት ጋር አንድ ለመሆን በስሙ ተጠምቆ ከኃጢአት ስርየት ከኃጢአት ነፃ ይውጣ። በዚህ ስም በኢየሱስ ስም ካልሆነ ሰውየው እስረኛ ነው። 100% መናገር እንችላለን። አሕዛብም ይሁን ክርስቲያን ማን ነው? አሕዛብም ይሁን አይሁዶች። ስለዚህ የኢየሱስ ስም የዚህ የኃጢአት ስርየት መፍቻ ቁልፍ ነው። ይሄ ቁልፍ ነው አሁን ሰው ላይ የጠፋው። ጴጥሮስ ምዕራፍ 16 ቁጥር 18 ላይ የመንግስተ ሰማያትን መክፈቻ እሰጣለሁ ያለው የመንግስተ ሰማያት መክፈቻው ይሄ ነው። የከፈተው ኢየሩሳሌም ከተማ ላይ ምዕራፍ 2 ቁጥር 38 ለመጀመሪያ ጊዜ የመንግስተ ሰማያትን ደጅ የተከፈተው በዚህ በሐዋርያት 2:38 ነው። ከዛ በኋላ ያለው ፊልጶስ ምዕራፍ 8 ላይ ወደ ሰማርያ ወርዶ ልክ ምዕራፍ 1 ላይ እንደተነገረው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በሰማርያ፣ በይሁዳም እስከ ምድር ዳር ድረስ ምስክሮች ትሆናላችሁ ባለው መሰረት ከኢየሩሳሌም ቀጥሎ ሁለተኛ ላይ የተጻፈው ሰማርያ ስለሆነ ወደ ሰማርያ ፊልጶስ ወረደ። ከዛ በኋላ እንዲህ እያለ ወደ አሕዛብ፣ ከዛ እንዲህ እያለ ወደ ኤፌሶን፣ ወደ ሐዋርያ ጳውሎስ ወረደ ማለት ነው። ስለዚህ በድርጊት የምናየው ከነስሙ action ነው፣ act ነው የሚለው። ሐዋርያ ስራ ማለት ድርጊት፣ ኢየሱስ ያዘዘው ትእዛዝ በሙሉ የተፈጸመበት ስፍራ ሆኖ እናገኘዋለን። ስለዚህ እውነትን ለመረዳት የፈለገ ሰው ቁልጭ ያለ ነገር መቀበል ይችላል። አይ እኔ ተሳስቼ ከተሳሳቱት ጋር ደግሞ ቀጥላለሁ የሚል ካለ ደግሞ ያው በዚህ አይነት ስህተት ህይወት ውስጥ ይመላለሳል ማለት ነው። ነገር ግን ለእኛ የተገለጠው በመንፈሱ መንፈሱ መጥቶ የገለጠው እውነት ይሄ ነው ለማለት ነው። ሮቤራ፣ ያልተረዳኸው ነገር ካለ ወይ ተጨማሪ ጥያቄ ካለ ትቀጥላለህ። ከሌለ ደግሞ ወደ ሌሎች ሰዎች እንሄዳለን ማለት ነው።
እሺ፣ በጣም አመሰግናለሁ አዳነ። እጅግ ትህትና በተሞላበት መንገድ ነው ጥያቄን ያስተናገድከውና ደግሞ እንግዲህ ሌላ ጊዜ ሌላ ጥያቄ ይዤ እመጣለሁ። ጌታ ኢየሱስ ክርስቶስ ሁላችሁንም ይባርክ። አመሰግናለሁ።
አንተም ተባረክልን። Follow አድርገን በቃ እየተማማርን እንደዚህ ተያይዘን የመንግስተ ሰማይን እንወርሳለን። እውነቱ ከተገለጠልን በስሙ ክርስቶስ እንለብሳለን። ጌታ ኢየሱስ ክርስቶስ ይባርክህ፣ ህይወትህን፣ ጤናህን፣ ቤትህን ይባርክ። እግዚአብሔር ይስጥልኝ እላለሁ። ስላዳመጥከን፣ ስላሳየህ ትህትና እግዚአብሔር ይስጥልን። ተባረክልኝ።
አሜን። ተባረክ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል። ለዓለም ብርሃን።